ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ዛሬም እየተማርን ያለነውን ስለ ዘመን መጨረሻ ስድስተኛውን ክፍለ ጊዜ ይዤላችሁ ቀርቤያለሁ። ይህንን አገልግሎት መደገፍ የምትፈልጉ በጌታ ፍቅር ይህንን channel subscribe በማድረግ፣ like በማድረግ፣ እንዲሁም ይህ ትምህርት ብዙዎች እንዲማሩትና እንዲታነጹበት share በማድረግ እንድትተባበሩና አብራችሁ ሰራተኛ እንድትሆኑ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። ለምታደርጉት ቀናና መልካም ለሆነ ትብብራችሁ የሰማይ አምላክ እግዚአብሔር ዘመናችሁንና ሕይወታችሁን ቤታችሁን ሁሉ ይባርክ። ተባረኩ። ቀጥታውን ወደ ትምህርቱ እንሄዳለን። መልካም ጊዜ።
በሰው መነሻ ላይ ሰይጣን ሰውን በእውቀት እንደ እግዚአብሔር ትሆናላችሁ ብሎ እንዳሳተ ሁሉ እንዲሁ በሰው መጨረሻ ላይም ሰውን ራስህ እግዚአብሔር ነህ በማለት ተገልጧል። ለዚህም የሰይጣን ዓላማ ማስፈጸሚያነት የቆመው የአዲሱ ዘመን እንቅስቃሴ በመባል ይታወቃሉ። የአዲሱ ዘመን እንቅስቃሴ የተለያየ መልክና ገጽታ ቢኖሩትም አንድ ዓላማ ያለው ሲሆን በተለያዩ ስምና ዓላማ ባላቸው ድርጅቶች፣ በታዋቂ ግለሰቦችና የሀገር መሪዎች አማካኝነት በመላው ዓለም ላይ እየሰራ ይገኛል። የአዲሱ ዘመን እንቅስቃሴ በስውር ስራ የጀመረው እንደ አውሮፓውያን አቆጣጠር በ1975 ዓ.ም ጀምሮ ሲሆን ዛሬ በከፍተኛ ደረጃ አድጎ በግልጽ መስራት ጀምሯል። የቤተ ክርስቲያን አለመነጠቅ ይዟቸው ነው እንጂ እነርሱ ዓለምን በሙሉ ተቆጣጥረናል እያሉ ይገኛሉ። እንቅስቃሴው በምስራቃውያን በተለያዩ ጥንታውያን የአስማት ትምህርቶች ላይ የተመሰረተ ሲሆን በዳንኤል ራእይ እንደተገለጸው በአምባ ላይ ፈረስ ላይ ተቀምጦ ቀስት በመያዝ ሰላም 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 እያለ እንደሚመጣ እንደተናገረ ሁሉ የዓለምን የልብ ትርታ በማስተዋል መፍትሄ ሰጪ መስሎ በህብረተሰቡ ላይ በመንቀሳቀስ ዓላማውን እያሳካ ይገኛል። በትምህርታቸው ላይ የሰው አእምሮ እችላለሁ፣ አደርጋለሁ ብሎ በራሱ ከተማመነና አጥብቆ ከተመለከተ ይከናወንለታል ይላሉ። እንዲያውም ከመጽሐፍ ቅዱስ ጋር ለማገናኘት እጅግ በጣም ትልቅ ጥረት ያደርጋሉ። ለማገናኘት ከሚጠቀሟቸው ከመጽሐፍ ቅዱስ ጥቅሶች መካከልም የማቴዎስ ወንጌል ምዕራፍ 14 ከቁጥር 28 እስከ 29 ያለው ቃል ይገኛል። የአዲሱ ዘመን እንቅስቃሴ ትምህርቱን ለማስፋፋት ከሚጠቀምባቸው መንገዶች ዋነኞቹ ሙዚቃ እና ስፖርት ናቸው። ደግሞም ዓለማዊ ግቡን ለመምታት ከተፈለገ ቀድሞ የነበረውን የህብረተሰቡን አስተሳሰብ ሙሉ በሙሉ በአፋጣኝ መቀየር አለበት ይላሉ። የዓለም ፖለቲካ፣ ኢኮኖሚና ሃይማኖት አንድ መሆን አለበት ይላሉ። ትኩረቱ በግለሰብ ስኬት፣ ውጥረትና ችግር የሌለበትን ማህበረሰብ መፍጠር ላይ የተመሰረተ ነው ብለው ይናገራሉ። ኢሉሚናቲ። ኢሉሚናቲ ሰይጣን ለድርጅቱ ያወጣው ስም ሲሆን አባላቱም ራሳቸው ሰውረው በዓለም አቀፍ ደረጃ በመንግስታዊና መንግስታዊ ባልሆኑ ድርጅቶች እና በሃይማኖታዊ ተቋማት ውስጥ ዛሬ ዓላማቸውን እያሳኩ የሚገኙ ናቸው። ኢሉሚናቲዎች የአዲሱ ዘመን እንቅስቃሴም ባለቤት ናቸው። እነዚህ ኢሉሚናቲዎች ለረዥም ዘመናት ለዓለም የአዳም ዘር ነን በሚል ነገር ግን ለራሳቸው ልዩ ዘር እንደሆኑ በምስጢር ጠብቀው በመያዝ ዓለምን ለመቆጣጠር በተለያዩ መንገዶች ሲሰሩ ቆይተዋል። በአሁን ጊዜ ግን የመልአክ ዘር ነን በማለት ስራቸውን በይፋ ወደ መስራት እያደጉ ናቸው። ሙሉ ለሙሉ ግን ገና ራሳቸውን እንዲሁም አባላቶቻቸውን አልገለጡም። 666 በሰውነታቸው የተቀበሉ ሲሆን መቀበልንም ያስተምራሉ። በአሁኑ ጊዜ እነርሱን የሚቃወሙትን በሽብርተኝነት ይፈርጃሉ። ፋሽን አስመስለው ምልክቶቻቸውን በልብሶችና በሌሎች ነገሮች ላይ ያስቀምጣሉ። ሰይጣን የወደቀ መልአክ ነው። እነርሱ ግን ሰይጣን አዋቂ፣ ጥበበኛ፣ የሚያበራ ኮከብና በዚህ ምድር ለሚፈልግ ገንዘብ የሚሰጥ ነው፣ ክርስትና ግን መታወር ነው ይላሉ። የመጀመሪያዎቹ ኢሉሚናቲዎች አዳምና ሔዋን ናቸው። ሰይጣን ብሉ ያላቸውን በመብላታቸው ዓይናቸው ተከፈተ ይላሉ። ስልጣኔም የሰይጣን ነውም ይላሉ። እነርሱ የአዳም ዘር ነን እያሉ ቆይተው ቢሆንም በተግባራቸው ግን አዳምንና ሔዋንን ያሳተው እባብ ወገን ናቸው። የመልአክ ዘር ናቸው በሚል በዘፍጥረት ምዕራፍ 6 ከቁጥር 4 ላይ ያለውን ጥቅስ የሚጠቅሱም አሉ። ነገር ግን ኢሉሚናቲዎችም ሆኑ እነርሱ የሰው ዘር አይደሉም የሚሉ ሁለቱም የመጽሐፍ ቅዱስ መስፈርት ስለሌላቸው ተቀባይነት የላቸውም። ከባቢሎን እስከ ግብጽ ያለውን ስልጣኔ ያመጡ ፒራሚዶችን የሰሩ እነርሱ ናቸው። ፒራሚድ የሚያሳየው የእነርሱን የበላይነት እና የሌሎችን የበታችነት ነው ብለው የሚያምኑም አሉ። ኢሉሚናቲ በዓለም ላይ ጥንቆላን፣ አስማትንና መተትን አስፋፍተዋል። በዚህም የምድርን ሀብት እጅግ በጣም በዝብዘዋል ብለው የሚቃረኑ ሰዎች አሉ። የእግዚአብሔር ብቻ መመለኪያ ሆኖ የተወሰነውን ሙዚቃን ለዓለምና ለሰዎች ክብር እንዲሰጡ አሳልፈው ሰጥተዋል። ኢሉሚናቲዎች ዘራቸውን ከሌሎች ሰዎች ጋር እንዳይቀላቅሉ በጥንቃቄ እርስ በእርስ ደማቸውን በመመርመር እየተጋቡ ቆይተዋል የሚሉም አሉ። ሲወልዱም አብዛኛውን ጊዜ ወንዶችን ይወልዳሉ ይላሉ። ዛሬ ኢሉሚናቲዎች የዓለምን ሀብት፣ ባንኮችን፣ ነዳጅ ማውጫዎችን፣ የፊልም ኢንዱስትሪዎችን በመቆጣጠር ዓለም ከእነርሱ በታች ሆና በስልጣኔያቸው የምትተዳደርና ከእግዚአብሔር የራቀችን አዲስ ዓለም ለመፍጠር እየተሯሯጡ ይገኛሉ። ዛሬ ሰዎች እግዚአብሔርን በእውነትና በመንፈስ እንዳያመልኩ የማድረግ ስልቶችን ዘርግተው ይንቀሳቀሳሉ። በአሁኑ ጊዜም አደገኛ በሆነው ኤሉሚኮርፒ በሚል በአዲሱ ስያሜያቸው እየተንቀሳቀሱ ይገኛሉ። ዛሬ ዓለምን ተቆጣጥረናል ይላሉ። ይህም የሆነው ባንኮችን በመቆጣጠራችን እንደ IMF እና WTO ያሉትን ድርጅቶች በዓለም አቀፍ ደረጃ በመመስረታችን ነው ይላሉ። ማንም ከዚህ በኋላ ከኤሉሚኮርፒ ጋር ለማይተባበርና ለማይሰራ ሞት አስተማማኝ መሳሪያ ነው ይላሉ። ኤሎሚኮርፒ በዓለም ደረጃ በዘይት፣ በትራንስፖርት፣ በባንክ፣ በሚዲያ፣ በምግብ እና በኮሚኒኬሽን ዘርፎች ከፍተኛ ድርሻ እንዳለው ይናገራሉ። በአሜሪካ ውስጥ ተቆጣጥረናል ይላሉ። የአሜሪካንን military ሙሉ ለሙሉ እንደተቆጣጠሩም ይናገራሉ። ቴክኖሎጂያችንና የሰው ኃይላችን አዲሲቷን የዓለም ስርዓት በሚቃወም ላይ ተጽዕኖ ለማድረስ ዝግጁ ናቸውም ይላሉ። ኢሉሚናቲዎች የሰይጣን ዘር መሆናቸውን ይናገራሉ። የሰይጣን ቤተ አምልኮ የሚመሩት እነርሱ ናቸው። ሉሲፈር የነገስታት ንጉሥ እንደሆነ ያምናሉ። በግለሰብ ስብዕና ላይ የተመሰረተ አገልግሎቶችም ከፍተኛ ሚና እንዳላቸው ራሳቸው ይናገራሉ። የሃይማኖት አክራሪነት የሚቃወም ሕግም በቅርብ ጊዜ ከኤሎሚኮርፒ ጽሕፈት ቤት ይወጣል ይላሉ።
ሰይጣን ራሱን ወደ ፈለገው ተፈጥሮ እንደሚለውጥና በተለይ ቆንጆ ሴት ሆኖ እንደሚገለጥ ይናገራሉ። እነርሱም ራሳቸው ወደ ፈለጉበት ተፈጥሮ ይቀያየራሉ። ዓላማቸውም በኢሉሚናቶች በበላይነት የሚመራ ዓለም አቀፍ መንግስት መመስረት ነው። Secret Society። ከኢሉሚናቲ ያልሆኑትና ከዓለም ሕዝብ መካከል በእነርሱ የተመለመሉት የምስጢር ህብረተሰብ ወይንም secret society ይባላሉ። በኢሉሚናቶች ሰይጣንን ለማገልገል የተቀቡ በኃይል የሰይጣን ህብረት መሆናቸውን የሚገልጽ ምልክቶችን በየስፍራው ለማሳየት ቃል ይገባሉ። ሰዎች በማይጠረጥሩት መንገድና በተለያዩ መስኮችም ወይንም በዘፈን፣ በስፖርት የሰይጣን ህብረት መሆናቸውን ያሳያሉ። ከደማቸው የተነሳ የኢሉሚናቲነት እድል ማግኘት የማይችሉና በኢሉሚናቲ ተመልምለው የፒራሚዱን ማዕከላዊ ቦታ የሚይዙት የምስጢር ህብረተሰብ ወይንም secret society የሚባሉት የዓለምን ህዝብ ወደ ሲኦል የሚነዱ ናቸው። ስራቸው ግልጽ ቢሆንም ዓላማቸው ግን ድብቅ በመሆኑ secret society ተባሉ። የ secret society አባላት ብዙ ጥበብና ሙያ ያላቸው፣ በጥበብ ውስጥም ሆነ በፖለቲካ ውስጥ ብቅ ሲሉ በኢሉሚናቲ የተጠለፉ ናቸው። በመናፍስት እርዳታ ታላቅ ቦታ ሲደርሱ ለሰይጣን ግብር ይከፍላሉ። ዋነኛው የክርስቶስ ተቃዋሚ የሆነውና የሰይጣን ዘር የሆነው ኢሉሚናቲ ሲሆን ሌሎች የክርስቶስ ተቃዋሚዎች secret society ናቸው። በየስፍራ ቦታን በመምሰል በተለይ ቤተ ክርስቲያን ውስጥም ቦታን በመምሰልና ወንጌልን በመበረዝ ዓለማዊ አስተሳሰቦችን በማስገባት ቤተ ክርስቲያንን በዚህ ክፉ ዓለም ላይ ጉልበት ማሳጣት ከፍተኛ ዓላማቸው ነው። ዓላማችን ተሳክቶም ዛሬ በቤተ ክርስቲያን በውጫዊ ሕይወት የክርስቶስን ብርሃን በውስጣዊ ደግሞ የሰይጣንን ጨለማ ይዛለች እያሉ ነው። መረጃዎች እንደሚያሳየን በአንዳንድ ቤተ ክርስቲያን ላይ የሰይጣን ቤተ አምልኮ ምልክት የሆኑ እንደ ኢሉሚናቲ ፒራሚድ በቤተ ክርስቲያኑ ሕንፃዎችና መድረኮች ወይንም መጋረጃዎች ላይ እየታየ ነው። ይህም የሆነው በሰርጎ ገብ secret society አማካኝነት ነው። እነዚህ የ secret society አባላት በሕይወት የሌሉትን አባላት በግልጥ ያወጣሉ፣ በሕይወት ያሉትን ግን አያወጡም። ዛሬ ዘፋኞች የወደቀውን መልአክ አንስተው ከፍ ከፍ በማድረግ ሰዎች ሁሉ እንዲያመልኩ እያደረጉ ናቸው። ለ secret society ሰይጣን ራሱን የሚገልጥበት ልዩ መንገድ አለው ወይንም ስርዓት አለው። እንደ ዮጋ፣ meditation አይነቶች ራሱን የሚገልጥባቸው መንገዶች ናቸው።